ተመልካቾቻችን፣ የትውልድ ድምጽ ከሆነው ኤኤምኤን የውሎ አዲስ መረጃዎቻችንን ከኤኤምኤን የዜና ክፍል ባልደረቦችና ከመላው የቴክኒክ ባለሙያዎች ጋር በጋራ በመሆን በምልክት ቋንቋ አማራ እያሌው፣ መረጃዎቹን በማቅረብ ደግሞ አፈወርቅ አለሙና እኔም ይፍቱ ስርዓቱ ጂ አብረናችሁን እንቆያለን። ቆይታችሁን በአክብሮት እንጠይቃለን። እንደተለመደው ያው አጫጭር መረጃዎቹን እናስቀድማለን።
አዎ፣ በአጫጭሮቹ እንጀምራለን። በሰብል የምንሸፍነው የመሬታችን ይዞታም ቀስ በቀስ በመጨመር ላይ ይገኛል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ሀሳብ ባለፉት ጥቂት ዓመታት ዋናውን የዝናብ ወቅት ምርት ሳናስተጓጉል የበጋ ስንዴ ልማት ጥረታችንን ለማስፋፋት ችለናል ብለዋል።
የዛሬው ምልከታ የስራዎቹን ቀጣይነት የተመለከትንበት ነበር በማለት ገልጸው ግብርና ጠንካራ ኢንቨስትመንት እንደሚፈልግም አንስተዋል። ጨምረውም በሰብል የምንሸፍነው የመሬታችን ይዞታም ቀስ በቀስ በመጨመር ላይ ይገኛል ሲሉ አብራርተዋል።
መንግስትና የፖለቲካ ፓርቲዎች በቀጣይነት ምክክር የሚደረግባቸውን ስትራቴጂካዊ ጉዳዮች ለመወሰን የምክክር መድረክ እያካሄዱ ነው። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ዋና አስተባባሪ አደም ፋራህ ከፖለቲካ ፓርቲ አመራሮች ጋር አጀንዳዎችን ለመለየትና የምክክር ሂደቱን ለመወሰን እየተወያዩ ነው።
አቶ አደም ፋራ በመድረኩ ላይ እንደገለጹት ውይይቱ በመንግስትና በፓርቲዎች መካከል የትብብር ባህልን ለማጠናከርና ጤናማ የፖለቲካ ፉክክርን ለመከተል የሚያስችል ነው። መንግስት ዘላቂ ሰላምን ለማረጋገጥና የሕግ የበላይነትን ለማስፈን እንደዚሁም የፖለቲካ ስርዓቱን ለማዘመን የሚደረገውን ጥረት ተፎካካሪ ፓርቲዎች እንዲደግፉ ምቹ ምህዳር እንደሚፈጠርም ገልጸዋል።
በቀጣይ ከጠቅላይ ሚኒስትሩ ጋር በሚደረጉ ውይይቶችም ሀገራዊ የሆኑ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ የስትራቴጂ ጉዳዮችን መለየት እንደሚገባም አስገንዝበዋል። ጠቅላይ ሚኒስትር ዶክተር አብይ ባስቀመጡት አቅጣጫ መሰረት ከተፎካካሪ ፓርቲዎች ጋር ይበልጥ ተቀራርቦ ለመስራት ምክክር የሚደረግባቸውን አጀንዳዎች ለመለየት ዛሬ የመጀመሪያ ውይይት የተደረገ መሆኑን ጠቁሞም ተጠናክሮ እንደሚቀጥልም አመላክተዋል።
የፖለቲካ ፓርቲ አመራሮች በበኩላቸው ምክክር ሊደረግባቸው ይገባል ያሏቸውን የፖለቲካና ኢኮኖሚ ጉዳዮች ማንሳታቸውን የኢትዮጵያ ዜና አገልግሎት ዘግቧል። የመድረኩ ዓላማ መንግስትና የፖለቲካ ፓርቲዎች በቀጣይ ከጠቅላይ ሚኒስትሩ ጋር ከተቋማትና ከክልሎች ጋር በሚደረጉ ውይይቶች የሚቀርቡ አጀንዳዎችን መለየትና ምክክር የሚደረግባቸውን ስትራቴጂካዊ ጉዳዮች ለመወሰን መሆኑም ተጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ከልዩ ጸረ ሽብር ኮማንዶ አመራርና አባላት ጋር ተወያይተዋል።
ኮሚሽነር ጀነራሉ በልዩ ኮማንዶ ሰልጥነው በተለያዩ ግዳጆች ላይ ጀግንነት የፈጸሙና አሁንም ላይ የፈጸሙ ካሉ የልዩ ጸረ ሽብር የኮማንዶ አመራርና አባላት ጋር በተወያዩበት ጊዜ እንደገለጹት የልዩ ጸረ ሽብር ኮማንዶ በዲስፕሊንና በትጥቅ የጎለበተና የተሰጠውን ማንኛውንም ፖሊሲያዊ ተልዕኮ በብቃት የሚፈጽም ነው ብለዋል።
የልዩ ጸረ ሽብር ኮማንዶ በመንግስትና በሕዝብ ዘንድ እንደ መከታ የሚታይ፣ እንደ ኢትዮጵያ ፌዴራል ፖሊስም ትልቅ ሞራልና አቅም ሆኖ የሚወሰድ መሆኑን ተናግረዋል። የኢትዮጵያ ፌዴራል ፖሊስ የልዩ ጸረ ሽብር ኮማንዶ አባላት ከኢፌዴሪ መከላከያ ሰራዊት፣ ከክልልና ከተለያዩ የጸጥታ አካላት ጋር በመቀናጀት የሕዝብን ሰላም የሚያውኩ የሸኔ ሽብር ቡድንና የጽንፈኛው ኃይል አመራርና አባላትን በመደምሰስ ኢትዮጵያን የማጽዳትና ሰላሟን የማስፈን ስራውን ተጠናክሮ መቀጠሉም ተገልጿል።
በተጨማሪም ህዝቡ ከመንግስት ጎን ሆኖ ሰላሙን የሚጠብቅበት ደረጃ ላይ መድረሱን ኮሚሽነር ጀነራሉ መግለጻቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል።
የልዩ ጸረ ሽብር ኮማንዶ አመራርና አባላት አቅምን ለማሳደግ በርካታ ስራዎችን እየሰሩ መሆናቸውን ያነሱት ኮሚሽነሩ ከዘር፣ ከሃይማኖት፣ ከፖለቲካና ከሌብነት በጸዳ መልኩ አንድነታቸውን ጠብቀው ሀገራቸውንና ሕዝባቸውን በእኩልነት እንዲያገለግሉም አሳስበዋል።
ውሎ አዲስ ከኤኤምኤን ቀጥሏል። ከኛ ጋር እንድትቆዩ በአክብሮት አሁንም እንጋብዛለን። ጓደኛቸውን በመግደል ሲያሽከረክሩ የነበረውን መኪና ወስዶ ተሰውሯል የተባሉ ሁለት ግለሰቦች በ24 ሰዓታት ውስጥ ተይዘዋል። የወንጀል ድርጊቱ የተፈጸመው ግንቦት 8 ቀን 2016 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 ሰሜን ማዘጋጃ ተብሎ በሚጠራ አካባቢ እንደሆነም ተገልጿል።
ከአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተገኘው መረጃ እንደሚያስረዳው ገብረ ሚካኤል ሰይፉ የተባለው ሟች የወንጀል ፈጻሚዎቹ የቅርብ ጓደኛ በመሆን በየዕለቱ የተገናኙ አብረው የሚውሉ፣ የሚዝናኑና በእጅጉ የተጠናከረ የጓደኝነት ግንኙነት ያላቸው የሱሉልታ ከተማ ነዋሪዎች እንደሆኑ ተጠርጣሪዎቹ ለፖሊስ በሰጡት ቃል አረጋግጠዋል ተብሏል።
በዕለቱ ሟች በወንጀሉ ከተጠረጠሩት ከሁለቱ ጓደኞቹ ጋር አብሮ ሲዝናና እንዳመሸ ነው የተነገረው። ተጠርጣሪዎቹ ቴዎድሮስ ታከለና ሲሳይ ጥላሁን ከምሽቱ 5 ሰዓት ገደማ የጓደኞቻቸውን አንገት በማነቅ ሕይወቱ እንዲያልፍ ካደረጉ በኋላ አስክሬኑን መንገድ ላይ በመጣል ሞባይል ስልኩንና መታወቂያውን ጨምሮ በወቅቱ ሲያሽከረክረው የነበረውን የሰሌዳ ቁጥር ኮድ 4 15 624 ET መኪና ወስዶ ተሰውሯልም ተብሏል።
ፖሊስ የወንጀል ሪፖርቱ ከደረሰ በኋላ ባደረገው ያልተቋረጠ ክትትል ወንጀል ፈጽመዋል ተብለው የተጠረጠሩትን ግለሰቦች ለይቶ በማወቅ በ24 ሰዓታት ውስጥ በቁጥጥር ስር እንደዋላቸው ተሰምቷል። አንደኛው ተጠርጣሪ አየር ጤና አካባቢ የተያዘ ሲሆን ሁለተኛው ተጠርጣሪ ደግሞ ሱሉልታ ከተማ ውስጥ መገኘቱም ተገልጿል።
ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተከናወነ ምርመራም የማስፋት ስራ የሰረቁትን ተሽከርካሪ በሸገር ከተማ ወለቴ ተብሎ ወደሚጠራው አካባቢ በመውሰድ እንዲሸጥላቸው ለአንድ ግለሰብ እንደሰጡት በማረጋገጥ መኪናው ከቆመበት በስምሪት እንዲመለስ መደረጉም ተገልጿል።
ተሽከርካሪውን ለመሸጥ ተስማምቶ ከተጠርጣሪዎቹ የተቀበለው ግለሰብ በቁጥጥር ስር አውሎ በሕግ ተጠያቂ ለማድረግ የክትትልና የምርመራ ስራው የቀጠለ መሆኑን የአዲስ አበባ ፖሊስ በማህበራዊ ትስስር ገጹ ላይ አስታውቋል።
የከተማዋን የጸጥታ ጉዳይ በተመለከተ ትክክለኛውን መረጃ በትክክለኛ ምንጭ የማግኘት ልምድን ህብረተሰቡ ሊያዳብር እንደሚገባ ፖሊስ ገልጾ ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው ሊታቀቡ ይገባልም ብለዋል።
ተመልካቾቻችን፣ እንግዲህ በአጫጭር መረጃዎች የጀመረው ውሎ አዲስ ከኤኤምኤን እንደቀጠለ ነው። እንግዲህ ይህንን ውሎ አዲስንም ሌሎች ተጨማሪ መረጃዎቻችንንም በኤኤምኤን የዩቲዩብ ገጻችንና በፌስቡክ ገጻችን ልትከታተሉ እንደሚችሉ ልንጠቁማችሁ እንፈልጋለን። አሁን ደግሞ ሰፋ አድርገን ወደምንመለከታቸው መረጃዎቻችን ነው የምናልፈው።
መልካም። የዲያስፖራው ማህበረሰብ በሀገራዊ ምክክሩ ላይ በንቃት እንዲሳተፍና ኢትዮጵያን ወደ ጋራ መግባባትና መተሳሰብ ለመሸጋገር በሚያደርጉት ጥረት የበኩሉን አስተዋጽኦ እንዲያበረክት ጥሪ ቀረበ።
እስካሁን በተለያዩ የዓለም ማዕዘናት ካሉ የዲያስፖራ ማህበረሰቦች ጋር በሰባቱ ዙር ምክክር የተካሄደ ሲሆን ሁሉንም ተደራሽ ለማድረግ በቀጣይም የተለያዩ መድረኮች እንደሚካሄዱ የሀገራዊ ምክክር ኮሚሽኑ አስታውቋል። ምትኩ ተሾመ በዚህ ጉዳይ ላይ ተከታዩ መረጃ አዘጋጅቷል።
በ1980ዎቹ መግቢያ ከሀገር እንደወጡ የሚናገሩት እንግዳችን ከኢትዮጵያ ውጪ በስዊድን ስቶክሆልም ከ30 ዓመት በላይ ኖረዋል። ወደ ኢትዮጵያ ከተመለሱ ገና ጥቂት ዓመታት ብቻ ያስቆጠሩ ሲሆን በማዕድንና እርሻ ስራ ኢንቨስትመንት ላይ ለመሰማራት የፈቃድ ሂደቶችን እየጨረሱ እንደሆነም ገልጸውልናል። ከዚሁ ባሻገር ታዲያ የዲያስፖራው ማህበረሰብ በሀገራዊ ምክክሩ ላይ በንቃት እንዲሳተፍ ከፊት ሆነውም እየመሩ ነው።
Elite ኡ ለምንድን ነው ተስማምተን ቁጭ ብለን የማንነጋገረው? እና በዚህ ላይ እየተነጋገርን ያለ ነው። I hope so ወደ አንድ እንደምንመጣ ነው። ምክንያቱም ዞሮ ዞሮ ማንም በዓለም ላይ የሚኖር ዲያስፖራ ኢትዮጵያዊ አገሬ ትፍረስ የሚል የለም። አገሬ እንደዚህ ትሆን የለም። ለምን ከሱዳን እስቲ እንመልከት። ሱዳን ዛሬ እንዴት ነው ያሉት? ሱዳኖች እኛ ሀገር ነው ያሉት። ሊቢያ፣ እንደገና የመን የት ነው ያሉት? ፈራርሳ ዛሬ እዚህ ልመና ላይና የሚበሉት ያጡበት ደረጃ አለ። የኢትዮጵያ ሕዝብ በጣም ትዕግስተኛ ነው። ህዝቡን በጣም ስለ ሀገሩ የሚቆረቆር ህዝብ ነው። ስለዚህ እኛ እዛ ሆነን ማፍረስ የለብንም፣ መገንባት። ይሄን የምክክር ኮሚሽነር ደግሞ ማገዝ፣ አብረን መስራት፣ ሁሉም በአቅሙ የተማረውም ያልተማረውም እና elite ኡም በተለይ እዚህ ላይ active ሆኖ ሰርቶ አገሩ መቀየር አለበት እላለሁ።
ኢትዮጵያ ሰላሟና አንድነቷ በዘላቂነት እንዲረጋገጥ ለሀገር የሚቆረቆር ዲያስፖራ ኃላፊነት እንዳለበትም ነው አቶ ሰለሞን የተናገሩት።
ይህ የሚጯጯኸውን የሚሳደበውን ዲያስፖራ ሳይሆን genuine ዲያስፖራ፣ አገሩን የሚወድ ዲያስፖራ፣ በጣም ለሀገሩ የሚቆረቆር ዲያስፖራ በጣም ብዙ አለ። ስለዚህ በስቶክሆልም የ International Diaspora Forum የሰላምና የይቅርታ ፕሮግራም እያዘጋጀን ያለ ነው። እዛ ላይ ማንም ኢትዮጵያዊ አገሬ ሰላም ትሆናለች እና ይመለከተኛል የሚል ማንም ኢትዮጵያዊ መሳተፍ ይችላል። ምክክር ኮሚሽነሮችንም እንጋብዛለን።
በልጅነት ዕድሜያቸው ከሀገር የወጡት ሌላኛዋ እንግዳችን ወይዘሮ አሚን ሁልትስትሮም ወደ ኢትዮጵያ ከተመለሱ ገና 9 ዓመታቸው እንደሆነ ገልጸው በነበሩበት ስዊድን የሚኖሩ ኢትዮጵያውያን የዲያስፖራ አባላት በሀገራዊ ምክክሩ ላይ በንቃት እንዲሳተፉ የራሳቸውን ሚና እየተወጡ እንደሆነ አስረድተውናል።
ስዊድን ሀገር ላይ diaspora association አለን። መጀመሪያ፣ ሁለተኛና ሶስተኛ generation ላይም በጣም focus እናደርጋለን። ያለው dialogue ላይ በጣም ትልቅ ሚና ይጫወታል ዲያስፖራው ብዬ አስባለሁ። ኢትዮጵያ አሁን ያለችበት ትልቅ potential ያላት ሀገር ናት። በጣም ብዙ resource አላት እና ትንሽ ዋጋ ከፍሎ የሚሰራ ሰው ነው የሚያስፈልጋት አሁን።
የኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዲያስፖራ ማህበረሰብ አስተባባሪ አቶ ረታ ጌራ አካታችነት የሀገራዊ ምክክር ሂደቱ ዋነኛ የትኩረት መስክ እንደሆነ ጠቅሰው የዲያስፖራው ማህበረሰብን በምክክሩ ላይ የሚሳተፍበት የተለያየ ስልት መነደፉን አስረድተዋል።
ምክክሩ ሲታሰብ የዲያስፖራውን ማህበረሰብ ከአምስቱ ዋና ዋና መዋቅሮች አንዱ አድርጎ ነው የተነሳው ማለት ነው። በዚህ መሰረት ዲያስፖራውን ለማሳተፍ እስካሁን ባደረግነው ጥረቶች የተጠቀምናቸው፣ ምክንያቱም ዲያስፖራው እዚህ ሀገር የለም፣ ስለዚህ በውጭ ሀገር ነው የሚኖረው። በመጀመሪያ ያደረግናቸው ምን አለ፣ የዲያስፖራው መዋቅሮች ምንድናቸው የሚሉትን ነገሮች ማጥናት ነው።
እስካሁን ድረስ በአፍሪካ፣ በመካከለኛው ምስራቅ፣ በአሜሪካ፣ በካናዳና በሌሎች ክፍላተ ዓለማትም 7 ዙር የምክክር ሂደት ከዲያስፖራው ማህበረሰብ ጋር መካሄዱን አስተባባሪው አስረድተዋል።
የጊዜ ሰሌዳዎች አስቀምጠን ዲያስፖራው እንዴት ሊሳተፍ ይችላል ወይም አግባብነት ያለው የመሳተፊያ ዘዴ ምንድን ነው የሚለውን ነገር ነው ያየነው። በዚህ መሰረት ያደረግነው በመጀመሪያ በ Zoom meeting ኦች ወይም ቴክኖሎጂን platform ኦች በመጠቀም የ Zoom meeting ኦችን ማዘጋጀት ነው። በዚህም የተነሳ ወደ ስራ ስንገባ ወደ 7 የ Zoom ውይይቶችን አድርገናል። ይሄም በአፍሪካ፣ በመካከለኛው ምስራቅ፣ በኤሲያና ኦሺኒያ፣ በአውስትራሊያ፣ በኤሮፕ፣ በአሜሪካ እና በካናዳ ነው ያደረግነው።
በምክክር ሂደቱ በድምጽ የሚሳተፉ የዲያስፖራ ወኪሎች ልየታ በየመድረኩ በሚካሄዱ ውይይቶች የሚወሰን እንደሆነ ተጠቅሷል። የዲያስፖራው ማህበረሰብም በሀገራዊ ምክክሩ በመሳተፍ ኢትዮጵያን ወደ ጋራ መግባባትና መተሳሰብ፣ ሰላም፣ ልማትና እድገት የተሰፈነባት ሀገር ለማድረግ ሚናውን እንዲወጣም ጥሪ ቀርቧል።
ዲያስፖራውን አግለን ምክክር ልናካሄድ አንችልም። ይሄ የኮሚሽኑ አቋም ነው። አሁን እየሰራ ነው ያለነው ስራ በቂ ነው ብለን መውሰድ አንችልም። በቀጣይ የምንሰራቸው ተግባራቶች ግን ምንድናቸው? ለምሳሌ እኛ የምናደርጋቸው የቴክኖሎጂን መሰረት ያደረገ platform ኦች ነው። ቴክኖሎጂን የማይጠቀሙ ዲያስፖራዎች ይኖራሉ። እነሱን ማግኘት መወያየት ያስፈልጋል። ስለዚህ በአካል ሄዶ ከነሱም ጋር በሚፈጠሩት መዋቅሮች ሄዶ መወያየት ያስፈልጋል። ሁለተኛው ቅድም ያልኩት ነገር ነው። ምንም አይነት የውይይት አጀንዳዎች ቢኖራቸው እንዲልኩልን በማድረግ እናሳትፋለን።
ዋጋ ከፍሎ አገሪቷ ላይ መስራት የሚፈልግ ሰው ነው የሚያስፈልገው። ይሄ ደግሞ ዲያስፖራው ነው ብለን እናስባለን እና በማንኛውም ሁኔታ ለማገዝ እኛ ዝግጁ ነን። ግን ይሄ ሁሉ መሆን የሚችለው ያው ሰላም ሲኖር ነው ሀገራችን ላይ እና ለሰላም ሁላችንም ተሳትፈን ተጋግዘን ወደ አንድ አላማ መስራት እንዳለብን ይገባኛል። ለዚህ ደግሞ ለዲያስፖራው በጣም ብዙ ስራ አለን የሚጠብቀንና focus ኣችንን እናስተካክል፣ ስራ ላይ እናውለው የሚለው መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያ በዓለም ላይ ልክ እንዳደጉት ሀገሮች የምትሆንበት እኔ ቅርብ ራዕይ አለኝ። ምክንያቱም አሁን የተጀመረው ጅማሮ እያየሁት ነው፣ ይቀጥላል። ኢትዮጵያም ወደ ሰላም ትመጣለች። ውጭ ሀገር ያለው ደግሞ ኢትዮጵያዊን ዲያስፖራ በክብር በሰለጠነ መልኩ ቁጭ ብለን ተነጋግረን ወደ ሰላም እንደምንመጣ 100% እርግጠኛ ነኝ።
በውሎ አዲስ ቀጥለናል። ከኛ ጋር እንድትቆዩ አሁንም በአክብሮት እንጋብዛለን።
በመዲናዋ በመኖሪያ ቤት ግንባታ ላይ የሚስተዋሉ ችግሮችንና የአሰራር ጉድለቶችን ለማስተካከል አዳዲስ አሰራር ስርዓቶችን ተግባራዊ እያደረገ መሆኑን የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ገለጸ።
ተቋሙ ሙስናና ብልሹ አሰራርን ለመከላከል ያስችላል ያለውን ስልጠና ከማዕከል እስከ ቅርንጫፍ ለሚገኙ የስራ ኃላፊዎች መስጠት ጀምሯል። መድረኩን የተከታተለችው ባልደረባችን ፍርዶስ አብዱልሀኪም ናት።
በአዲስ አበባ ከተማ ቤቶችና ልማት ኮርፖሬሽን የሚስተዋሉ የሙያ ስነ ምግባር ችግሮችና ብልሹ አሰራሮችን ለመከላከልና ለመቆጣጠር በትኩረት እየተሰራ ነው ተብሏል። ኮርፖሬሽኑ ችግሩን ለመከላከል ያግዘኛል ያለውን ስልጠናም ከማዕከል እስከ ቅርንጫፍ ለሚገኙ የስራ ኃላፊዎች በመስጠት ጀምሯል። የአዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ተቋሙ በለውጥ ሂደት ላይ በመሆኑ ሙስናና ብልሹ አሰራርን የማይሸከም አመራር ለመፍጠር በትኩረት እየሰራ ነውም ብለዋል።
ሪፎርም እንዲደረግ ተቋሙ ባለፉት ወራቶች ስራ ሲሰራ ነው የነበረው። ሪፎርሙ አሁን ወደ መሬት እያስገባን ያለ ነው። የአሰራር አደረጃጀት፣ የሰው ኃይል፣ እነዚህ ስራዎች ጨርሰናል። ስለዚህ ወደ ተሟላ ስራ ከመግባታችን በፊት at least በአመለካከት ደረጃ አመራሩ በሌብነትን የሚጠየፍ፣ በስነ ምግባሩ የተሻለ፣ ለሰራተኛው አርአያ መሆን ስለሚገባው በመነሻነት ዛሬ በዚህ ደረጃ ስልጠናውን ጀምረናል ማለት ነው።
ኮርፖሬሽኑ በከተማዋ የመኖሪያ ቤት ችግር ለመፍታት አዳዲስ የአሰራር ስርዓቶችን ነድፎ ወደ ተግባር ስለመግባቱም አቶ ሽመልስ ተናግረዋል።
እዚህ መኖሪያ ቤት በነበረው modality ብቻ እየሄዱ ማሳካት የሚቻልበት ሁኔታ የለም። አሁን ባለው ሁኔታ ከፍተኛ የሆነ ነባር ፍላጎት አለ። በጣም አዳዲስ ብዙ ፍላጎቶች እየመጡ ነው ያሉትና ይህን ችግር ለመቅረፍ ሁሉንም modality ዎች ተግባራዊ ማድረግ አለብን ብለን በከተማ አስተዳደር ደረጃ በተቀመጠው አቅጣጫ ወደ ስራ እየገባን ነው ያለ ነው ማለት ነው። እንግዲህ ቀደም ሲል በመንግስት አስተባባሪነት ይገነቡ የነበሩ ግንባታዎች የ40/60፣ የ20/80 እነዚህ ቤቶች ናቸው። ከዛ ውጭ ደግሞ የክራይ ቤቶችን በከተማ አስተዳደሩ treasury እንገነባለን። ነባሮቹ modality ደግሞ በቦንድ ብድር ነው የምንገነባው፣ ከፍተኛ ወለድ ያለው ነው ማለት ነው። ስለዚህ ከፍተኛ ጫና እየፈጠረ በመሆኑ በዛ መንገድ ብቻ ሳይሆን ሌሎች አማራጮችንም እያሰፋን መሄድ አለብን ብለን ወደ ተግባር እየገባን ያለ ነው።
በመዲናዋ በግንባታ ዘርፍ ላይ የሚስተዋሉ ችግሮችን ለመቅረፍና ለማስተካከል አመራሩ በቅንጅት ሊሰራ እንደሚገባውም ስልጠናውን የተካፈሉ አመራሮች ተናግረዋል። መሰል ስልጠናዎች አመራሩን በማትጋት ረገድም የጎላ ጠቀሜታ እንዳላቸውም አብራርተዋል።
ሀገሪቷ ላይ ግንባታ ዘርፉ ይታወቃል ያለበት ደረጃና ያንን እንደ ሀገር ለማስተካከል ከተማዋ ግንባር ቀደም ነች። ስለዚህ እንደ ከተማ ደግሞ አሉ ከሚባሉ የግንባታ ሴክተሮች አንዱ ቤቶች ነው። ስለዚህ እኛ ግንባር ቀደም ሆነን ኃላፊነቱን ወስደን መታገል፣ አንዳንዴ ትግሉ የህይወት መስዋዕትነት ሁላ እስከ ማስከፈል ሊሄድ ይችላል። ማለት personal interest የሚነካበት ሰው እዛ ድረስ ሊሄድ ይችላል። ስለዚህ ያንን በቁርጠኝነት ወስዶ መታገል ይጠይቃል።
ስነ ምግባርን በተለይ ተላብሶ አመራሩም ፈጻሚውም መስራት እንዳለበት ይታመናል። ስለዚህ ይሄ ስልጠናው እጅግ አስፈላጊ ነው። ስልጠናውን በዲሲፕሊን የተመራበትና በመጀመሪያው ፕሮግራም ላይ የነበረው ነገር ከስልጠና አሰጣጡም ጥሩ እንደሆነ ለመረዳት ችያለሁ።
የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ አሰፋ ቶላ ከብልሹ አሰራርና ሌብነት ለማራቅ ቅድሚያ ስነ ምግባር ላይ መሰራት እንዳለበት ተናግረዋል።
እንደ ኮሚሽን እየሰራን ያለነው የሙስና root cause ላይ ነው። የሙስና root cause ነው ተብሎ ጥናቶች የሚያሳዩት የስነ ምግባር ዝቅጠት ነው። ስለዚህ ይሄን የስነ ምግባር ዝቅጠት፣ ከስነ ምግባር ዝቅጠት የሚመነጭ ስግብግብነት፣ ቁስ አምላኪነት እየተበራከተ ነው። አጠቃላይ እንደ ዓለምም የኛ ሀገር ነባራዊ ሁኔታም እንደዛ ነው። ከተማም ላይ ሰው የ moral value፣ የማህበረሰቡ እሴቶች እየተሸረሸሩ የ modernization impact ም አለ፣ የ post modernization impact አለ፣ የተለያዩ impact ኦች አሉ። እነዚህ የማህበረሰብ እሴቶች እንዲሸረሸሩ so እየተሸረሸረ ያለውን የማህበረሰብ እሴት መልሰን መገንባት አለብን ብለን እየሰራን ነው።
ስነ ምግባራዊ አመራር የስልጠናው ዋነኛ ትኩረት ስለመሆኑ በመድረኩ ላይም ተገልጿል።
በዚህ ወቅት ላይ እንጨርሳለን ካልነው መንገድ ውስጥ አንዱ ነው።
አብዛኛው ስራዎች የተጠናቀቀ የሚገኝ ነው።
እዚህ አካባቢ ከፍተኛ የመኪና ማቆሚያ ችግር ያለበት ነው።
ተርሚናል ዲዛይን እየተደረገ ነው ያለው።
ከቴዎድሮስ ጋር ተያይዞ ታሪካችን የምናሳይበት ስለሆነ
እዛ የምታዩት ተገንጥላ የቀረች ህንጻ አለ።
ጥንታዊ ህንጻዎች እንደዚህ ነው የተጠበቁት።
ሲኒማ ኢትዮጵያ እንደምታዩት በጥሩ ሁኔታ እየታደሰ ነው።
የምንፈልገው የማትተኛ የማታንቀላፋ አዲስ አበባ መገለጫ እንዲሆን ስለሆነ።
ድሃና ሀብታምን እኩል ከሚያደርጉ ቦታዎች አንዱ ነው።
ባለፉት 9 ወራት በሜጋ ፕሮጀክቶችና ሕዝብን ባሳተፈ የልማት ስራዎች የተሻለ ውጤት ተመዝግቧል ሲሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ።
የማክሮ ኢኮኖሚ አፈጻጸሙ በበጀት ዓመቱ ለማስመዝገብ የታቀደው የ7.9% የኢኮኖሚ እድገት እንዲሳካ የሚጠቁም ነው ብለዋል ሚኒስትሯ። መረጃውን ያገኘነው ከኢትዮጵያ ዜና አገልግሎት ነው። ሩዝሊ መሐመድ እንደሚከተለው ታቀርበዋለች።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በ9 ወራት በማክሮ ኢኮኖሚ፣ በመሰረተ ልማትና በሜጋ ፕሮጀክቶች እንዲሁም በሪፎርም ስራዎች የተከናወኑ ተግባራትን በተመለከተ መግለጫ ሰጥተዋል። በኢኮኖሚ ልማት፣ በግብርና፣ በኢንዱስትሪና በአገልግሎት ዘርፉ የተመዘገቡ እድገቶች ዓመታዊ ግብ እንደሚሳካ ያሳዩ መሆናቸውን ተናግረዋል። ለአብነትም በግብርናው ዘርፉ በሰብል ምርት ብቻ ከአምና ተመሳሳይ ወቅት የ100 ሚሊዮን ኩንታል ብልጫ ያለው ምርት መገኘቱንና የሌማት ትሩፋቱ ትልቅ ውጤት ማምጣቱን ጠቅሰዋል። በኢንዱስትሪ ዘርፉ ላይ በተደረገ የፖሊሲ ማሻሻያና በኢትዮጵያ ታምርት ንቅናቄ የግብአት አቅርቦት፣ መሰረተ ልማትና የፋይናንስ ብድር በመሻሻሉ የዘርፉ ምርታማነት ወደ 56% ማደጉን ገልጸዋል። የዲጂታል ኢኮኖሚ ግንባታ አፈጻጸሙ በጥሩ ሂደት ላይ ነው ያሉት ሚኒስትሯ በ9 ወራት 4 ትሪሊየን ብር በዲጂታል የክፍያ ዘዴ መዘዋወሩን ጠቁመዋል።
7.9 የኢኮኖሚ እድገትን ከማሳካት አኳያ ባለፉት 9 ወራት ያሉ አመላካቾች፣ አዝማሚያዎች ምን ይመስላሉ የሚለውን ደግሞ በተመረጡ ዘርፎች አንስቼ የተወሰኑ ማስረጃዎችን ለማስቀመጥ እሞክራለሁኝ። የመጀመሪያው እንግዲህ ለጥቅል ሀገራዊ ምርት አስተዋጽኦ ከሚያደርገው ዘርፍ ውስጥ ግብርና አንዱ ነው። ከግብርና አኳያ በተለይ በአዝርት በሰብሎች ልማት በአጠቃላይ በዋና ዋና ሰብሎች እንኳን በምንላቸው፣ ይሄ ማለት አትክልት፣ ፍራፍሬ፣ ስራ ስርን ሳይጨምር ማለት ነው። በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ ዓመት ማለት ነው።
በ9 ወራት ውስጥ የሜጋ ፕሮጀክቶችና የመሰረተ ልማት አፈጻጸም ውጤታማ መሆኑን ተናግረዋል። ለአብነትም በታላቁ ህዳሴ ግድብ ግንባታ፣ በመንገድ መሰረተ ልማትና በገበታ ለሀገርና በገበታ ለትውልድ ኢኒሼቲቭ አዳዲስ የመስህብ ስፍራዎችን በመገንባት ትልቅ ለውጥ መምጣቱንም ተናግረዋል። በአዲስ አበባ እየተከናወነ ያለው የኮሪደር ልማቱ ለከተማዋ ተጨማሪ ውበትና የእድገት ምንጭ እንደሚሆንም ጠቁመዋል።
ትልቁ ሁላችንም አይናችንን ጥለንበት የምንሰራው የህዳሴ ግድባችን ነው። ከዚህ አኳያ በአመት ውስጥ መሰራት ያለበት ስራ በአግባቡ እየተከናወነ የታቀዱ አፈጻጸሞች ህዳሴ ግድብን ከመስራት ከማጠናቀቅ አኳያ በጥሩ ሁኔታ እየተፈጸሙ መሆኑን ነው ማንሳት የምፈልገው። ሌሎች የመንገድ መሰረተ ልማቶች፣ ድልድዮች እንደዚሁ በጥሩ ሁኔታ እየተፈጸሙ መሆኑን ነው ማንሳት የምፈልገው።
ሀገራዊ የልማት ስራዎችን ለማሳካት በሚደረገው ጥረት የህዝብ ተነሳሽነትና ተሳትፎ ማደጉን አንስተው በአረንጓዴ አሻራ፣ በትምህርት ቤት ማሻሻያና ሌሎች ስራዎች አይተኬ ሚና እየተወጣ ነው ብለዋል። ህዝቡንና የግል ተቋማትን ባሳተፈ የማህበራዊ ልማት ስራም የበርካታ ዜጎችን ህይወት የሚያሻሽሉ የምገባና የቤት እድሳት ስራዎች መከናወናቸውንም ገልጸዋል።
ገመትነውም በላይ ልማትን ለማሳካት የህዝባችን አቅም ምን ያክል እንደሆነ፣ ተነሳሽነት ምን ያክል እንደሆነ፣ ፈቃደኝነት ምን ያክል እንደሆነ ያየንበት ነው። ለምሳሌ የአረጋውያን ቤትን በማደስ እያንዳንዱ ዜጋ፣ የግሉ ዘርፍ ተዋንያን፣ ባለሀብቶች፣ የተለያዩ አስፈጻሚ መስሪያ ቤቶች፣ የመንግስት አስፈጻሚ መስሪያ ቤቶች፣ ሌሎችም የመንግስት ዊንጎች የሰሩት ስራ ወይም የሰበሰቡት አቅም ቀላል የሚባል አይደለም።
በሁለተኛው የሀገር በቀል የኢኮኖሚ ማሻሻያም ተቋማዊ አፈጻጸምን ለማሳደግና ማክሮ ኢኮኖሚውን ለማረጋጋት ትኩረት መሰጠቱንም አንስተዋል። ለዚህም የኑሮ ውድነትን ማረጋጋት፣ የገቢ አሰባሰቡን ማዘመን፣ ዲጂታላይዜሽንን ማስፋፋት፣ የሪፖርት የጥራት ደረጃ ማስጠበቅ፣ የስታትስቲክስ ፕሮግራምን መተግበርን ጨምሮ እርምጃዎች እየተወሰዱ እንደሆነም ጠቁመዋል። የመንግስት አገልግሎትና አስተዳደርን በውጤታማነት ለመምራትና የሕዝቡን የመልካም አስተዳደር ጥያቄን በፍጥነት ለመመለስ ብቁ የሲቪል ሰርቪስ መዋቅር የመገንባት ስራ መጀመሩንም አንስተዋል። የመንግስትን የልማትና የአገልግሎት አሰጣጥ አፈጻጸምን በተያያዘው እቅድ መሰረት ለማሳካትም የድጋፍና ክትትል ስራዎች ተጠናክረው መቀጠላቸውን ተናግረዋል። ለማሳያነትም የሱፐርቪዥን ቡድን በማቋቋም በክልሎችና በፌዴራል ተቋማት የመስክ ምልከታ መደረጉን ገልጸዋል።
በከፍተኛ የውጭ ምንዛሪ የሚገቡ የግንባታ ግብዓቶችን በሀገር ውስጥ በማምረት ውጤታማ መሆን ስለመጀመራቸው በለሚ ኩራ ክፍለ ከተማ በግንባታ ግብዓት ምርት ዘርፍ የተሰማሩ አንቀሳቃሾች ተናገሩ።
አንቀሳቃሾቹ ለውጥ እንዲያስመዘግቡ እያገዛቸው የሚገኘው የመንግስት ድጋፍና የመስሪያ ቦታ አቅርቦትም ተጠናክሮ እንዲቀጥል ጠይቀዋል።
የለሚ ኩራ ክፍለ ከተማ አስተዳደርም አንቀሳቃሾቹ የሚያነሳቸውን ጥያቄዎች በዘላቂነት ለመፍታት የሚያስችል ስራ እያከናወነ ስለመሆኑም አንስተዋል። ወገን ታከለ።
በለሚ ኩራ ክፍለ ከተማ ወረዳ 14 በተለምዶ የካባዶ በሚባለው ስፍራ ኃይለስላሴና ጓደኞቹ የብረትና ድንጋይ ቅርጻ ቅርጽ ማምረቻ ህብረት ስራ ሽርክና ማህበር ስራ አስኪያጅ የሆነው አቶ ኃይለስላሴ ጣሰው አምስት ሆነው የመሰረቱት ድርጅቱ በከፍተኛ የውጭ ምንዛሪ የሚገቡ የግንባታ ግብዓቶችን በሀገር ውስጥ በማምረት ውጤታማ ስራ እየሰሩ መሆኑን ይገልጻል። በዝቅተኛ ካፒታል የተነሳው ድርጅቱ አሁን ላይ 10 ሚሊዮን ብር መድረሱን ይናገራል።
የተለያየ የሙያ ዘርፍ ውስጥ ነው የተውጣጣ ነው። ለውጭ ግድግዳ ማስዋቢያ ነው እና ድንጋዩ ተቆርጦ ነው የዚህ አይነት ቅርጾችን የሚሰጠው። ከውጭ ከሚመጣው ያማረ ነው። ዶላር ምንዛሬን ያስቀራል። ተኪ ምርት ነው። እነ ኳርትዝን፣ ቀለምን፣ ሴራሚክ፣ marble ከውጭ ሊመጡ የሚችሉ ነገሮችን ሙሉ በሙሉ ተክቶ መቀጠል የሚችል ምርት፣ ከውጭ በፋብሪካ ተቀነባብረው ከሚመጡ ምርቶች በእጅጉን ባነሰ ዋጋ ነው ለተጠቃሚው የሚደርሰው። በካፒታል ከ10 ሚሊዮን ብር በላይ የሚገመት በ fixed asset ደርሷል።
ኃይለስላሴና ጓደኞቹ የብረትና ድንጋይ ቅርጻ ቅርጽ ማምረቻ ህብረት ስራ ሽርክና ማህበር ውስጥ የሚሰሩ ባለሙያዎችም ከተፈጠረላቸው የስራ እድል ባሻገር የስራ ክህሎት እንዲያዳብሩ እንዳስቻላቸው ተናግረዋል።
በፊት ብዙም ብርም አላገኝም፣ ያው የሚያገኝም የተወሰነ ናት። አሁን እዚህ ከመጣ ቢያንስ በሳምንት በቃ 2000 ከዛ በላይ ያገኛለሁ። በወር ቢያንስ እስከ 3000 እቆጥባለሁ። ዛሬ በቃ ሙያውን ራሱ እኔ ጠቅሞኝ ሌላ ቦታም ቢሄድ አሁን ከዚህም ቢወጣ ማለት ነው ስራም ሙያም ይጠቅመኛል። በሙያዬ እየሰራን ነው ማለት ነው።
ከዚህ በፊት አሁን አርማታ ምናምን ነው የምንሰራ። 300 ነው የምታገኘው። አንድ ቀን ትሰራለህ፣ አንድ ቀን አሰራ ማታ አይሆንም፣ ለቤት ኪራይም አይሆንም። ከኔ ተርፎ ለቤተሰቦቹ ተርፋለሁ። አሁን ቅርጽም አወጣለሁ፣ ሁሉም አወጣለሁ። ግሬንደር ምናምን እንደዚህ group ልምድ አለ፣ እውቀት አለ፣ ገቢም አለ።
አሁን ላይ ለ40 ዜጎች የስራ እድል የፈጠረው ማህበር የመስሪያ ቦታና ተያያዥ ችግሮች ፈተና እንደሆኑበት የማህበሩ ስራ አስኪያጅ አቶ ኃይለስላሴ ጣሰው ይናገራል።
40 ሰው ቀጥሮ ያስተዳድራል። በዚህ ሁኔታ ላይ ነው ያለነው። መቆሚያ እስክናጣ ሰው በሰው ላይ ተደራርበን እየሰራን ያለነው። ዋናው ቦታ ነው እና በደንብ ቦታ ቢያመቻችልን፣ ብድር አቅርቦቱ አለ፣ ግን process ኡና የሚጠይቁት የምንሄደውን መንገድ ቢያሳጥሩልን።
የለሚ ኩራ ክፍለ ከተማ ምክትል ዋና ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ አቶ አስጨንቅ ብርሃኑም በክፍለ ከተማው አንቀሳቃሾች የሚነሱ የቦታና መሰል ጥያቄዎችን በዘላቂነት ለመፍታት ጅምር ስራዎች ስለመኖራቸው ተናግረዋል። በተለይም ከማስፋፊያ ጋር ተያይዘው የሚነሱ ጥያቄዎች በአጭር ጊዜ መፍትሄ ያገኛሉ ሲሉም ምክትል ዋና ስራ አስፈጻሚው አክለዋል።
በድንጋይ ጠረባ ምርትና ቅርጻቅርጽ ላይ የተሰማሩት የያዙት ቦታ ሲታይ ሰፊ ነው፣ ግን ደግሞ የስራው ባህሪ ሰፋ ያለ ቦታ ይፈልጋል። Raw material ኡ መጥቶ መከማቸት አለበት። ሰፊ ቦታ ላይ ሰፊ የሰው ኃይል ተሰማርቶ መስራት መቻል አለበት። እነዚህ የሚሰሩ ስራዎች ሲታዩ በርከት ያለ የሰፋ ያለ ቦታ የሚያስፈልጋቸው መሆኑን አይተናል። ሌሎችም ጨርቃጨርቅና አልባሳት ላይም እንጨትና ብረታ ብረት ላይም የመጡ ጥያቄዎች አሉ። ትክክል ነው። ጥያቄያቸውን accept አድርገናል። የመስሪያ ቦታ ማስተላለፍ እና ማስተዳደር ደንቡ already በአዲስ አበባ ከተማ ምክር ቤት ካቢኔ ቀርቦ ጸድቆ በአሁኑ ሰዓት ፍትህ ቢሮ የቁጥርና ደንብ ቁጥርና መመሪያ ቁጥር እንዲሰጠው ተላልፎ ያለበት ሂደት ነው ያለው።
በለሚ ኩራ ክፍለ ከተማ ባለፉት 10 ወራት ከ24 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠር ስለመቻሉ ክፍለ ከተማው አስታውቋል።
የውይይት ባህልን በማጎልበት አሳታፊ የሀገረ መንግስት ግንባታን እውን ለማድረግ የተጀመሩ ስራዎች ተጠናክሮ ሊቀጥሉ ይገባል ተባለ።
የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግሮችንና መልእክቶችን የያዘ ከመስከረም እስከ መስከረም የተሰኘ መጽሐፍ ለንባብ በቅቷል። መረጃው የኢትዮጵያ ዜና አገልግሎት ነው። ቴዎድሮስ ይሳ እንደሚከተለው ያቀርበዋል።
የጠቅላይ ሚኒስትር ዶክተር አብይ አህመድን ንግግሮችና መልእክቶች የያዘና ከመስከረም እስከ መስከረም የተሰኘ መጽሐፍ ለንባብ በቅቷል። በወዳጅነት ፓርክ በተካሄደው የመጽሐፍ ይፋ ማድረጊያ መርሃ ግብር ላይ ሙያዊ ውይይት ተደርጓል። በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት የተዘጋጀው ይህ መጽሐፍ ጠቅላይ ሚኒስትሩ ከመስከረም 24 ቀን 2015 ዓ.ም እስከ መስከረም 24 ቀን 2016 ዓ.ም በተለያዩ የአገሪቱ ክፍሎችና ዓለም አቀፍ ጉባኤዎች ላይ ያደረጓቸው 91 ንግግሮችና መልእክቶችን የያዘ ነው። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በመድረኩ ላይ ባደረጉ ንግግር መጽሐፉ የጠቅላይ ሚኒስትሩን ንግግር የያዘ ስድስተኛው መድብል መሆኑን ገልጸዋል። የመሪ ታሪክ የሀገር ታሪክ አካል መሆኑን ጠቅሰው ከዚህ አኳያ መጽሐፉ ለታሪክ አጥኚዎች፣ ለፖሊሲ አውጪዎችና ለፖለቲካ ተመራማሪዎች በመረጃ ግብዓትነት እንደሚያገለግል አብራርተዋል።
ለተለያዩ ህብረተሰብ ክፍሎች፣ የተለያዩ ባለድርሻ አካላት የጠቅላይ ሚኒስትሩ ንግግር ራሱ እንደ ስራ መመሪያም ሆኖ የሚቀመጥ ነው። ከዚህ ጋርም ደግሞ ተያይዞ inspire ም ያደርጋል። የወደፊት እይታችንና ምንፈልጋትን ይችን ሀገር ወደፊት እንድትሄድበትን የምትፈልግበትን አቅጣጫ ጠቋሚ የሚሆነው ነገሮችን የተቀመጡበት ናቸው። ከዚህ ደግሞ በተረፈ እኛንም ያነቃቃናል። እኛም እንደ ሀገር፣ እንደ ኢትዮጵያውያን ምንፈልጋትን ሀገር ለማምጣት የራሳችንን worth የምንለው ወይም ራሳችንን እንዴት እንደምናይና ወደፊት ደግሞ ራሳችንን መግፋት ወደምንፈልገው አቅጣጫ ያበረታታናል።
በመድረኩም ተማሪዎች ከመጽሐፉ የተመረጡ ገጾችን እንደ ውይይት መነሻ ሀሳብ በንባብ አቅርበዋል። በተማሪዎቹ በንባብ የቀረቡ መልእክቶች ላይም በተሳታፊዎች ውይይት የተካሄደ ሲሆን በዚህም በመጽሐፉ የተሰነዱት የጠቅላይ ሚኒስትሩ ንግግሮች ዘላቂ ሰላም፣ ልማት፣ ፍትሐዊና ዲሞክራሲያዊ መስፈን ላይ ትኩረት ያደረጉ መሆናቸውን ነው ተሳታፊዎቹ ያነሱት።
ኢትዮጵያ ትልቅ ሀገር ናት። ታሪክ ጠገብ ሀገር ናት። ተስፋ ያላት ወጣት ሀገር ናት። አሁን እየተመዘገበ ያለው ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ዓለም በደንብ ተገንዝቦ በዛ ደረጃ እውቅና እየሰጠ ይገኛል። እንደሰማችሁት ዓለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው። ለእኛም ትልቅ ድል ነው።
2 ዓመት ከመዋጋት 20 ዓመት መወያየት ይሻላል። 2 ዓመት ስንዋጋ ብዙ እናወድማለን፣ ብዙ እንገላለን፣ ውስጣችን ይሞታል፣ የመፍጠር አቅማችን ይዳከማል። 20 ዓመት ስንወያይ የፈለግነው የተመኘነው በአጭር ያልተከወነ ይሆናል። ነገር ግን በሂደት ሰው ሳንጎዳ ንብረት ሳናወድም ለመማር እድል የሚሰጥ ስለሆነ ኢትዮጵያውያን እንንቃ። በውይይት በምክክር ችግሮቻችንን መፍታት የስልጣኔ ሀሁ እንደሆነ እንገንዘብ። ከምክር ይልቅ መከራ የሚመክረው ሕዝብ አንሆን። እኛ ኢትዮጵያውያን በምክክር በውይይት ችግራችንን መፍታት ተስኖን መከራ በሚያስከፋ ሁኔታ የሚያስተምረን ሞኝ ሕዝቦች አንሁን።
በአዲስ አበባ ዩኒቨርሲቲ የአፍሪካ እስያ ጥናት ማዕከል ተመራማሪው ዶክተር ሳሙኤል ተፈራ በመጽሐፉ የተሰነዱ መልእክቶች ጥላቻና መከፋፈል የኢትዮጵያ ዘላቂ ሰላምና ልማት እንቅፋት መሆናቸውን አጽንኦት የሰጡ መሆናቸውን ተናግረዋል። ከዚህ አኳያ ጠቅላይ ሚኒስትሩ በተለያዩ አገሪቱ አካባቢዎች በአካል በመገኘት ለዘላቂ ሰላም እውን መሆን በተግባር መሰራታቸውን በመጥቀስ ይህም በመጽሐፉ የተሰነዱ ሀሳቦች ወደ ተግባር እየተቀየሩ መሆኑን አመላካች ነው ብለዋል። በመሆኑም ልዩነቶችን በውይይት በመፍታት ለመጪው ትውልድ የተሻለች ሀገርን መገንባት ላይ የሁሉም ዜጋ ሚና ከፍተኛ መሆኑን አንስተዋል። የውይይት ባህልን በማጎልበት አሳታፊ የሀገረ መንግስት ግንባታውን ለማድረግ የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባም እንዲሁ።
እንደዚህ አይነት deliberations፣ እንደዚህ አይነት ሀሳቦች፣ አስተያየቶች መልካም ነገርን በመፍጠር ትውልድን ቀጣይነት እንዲኖረው እንዲጸና ያላቸው role ትልቅ እንደሆነ የሚያሳይ ነው። ኢትዮጵያን ለማሻገርና ዘላቂ ሰላምን ለማስፈን ደግሞ ቂምን ትተን በቀልን አስወግደን መስራት ይገባናል። ኢትዮጵያ ሁልጊዜ የሌሎች አጋርና አጀንዳ ተቀባይ ሳትሆን ተጽዕኖ ፈጣሪ፣ ተሰሚ እንድትሆን ዘንድ ሁላችንም በመነጋገር ቁጭ ብለን discuss በማድረግ ልዩነታችንን በመፍታት መቀጠል አለብን ብዬ አስባለሁ።
በንግድ ስራ የተሰማሩት ትህትና ለገሰ በበኩላቸው በመጽሐፉ የተሰነዱ መልእክቶች ሀገርን ወደ ተሻለ ነገ የማሸጋገሩ ስራ በትውልድ ቅብብሎሽ እንደሚከናወን የሚያመላክቱ ስለመሆናቸው ገልጸዋል። ለዚህ ደግሞ መጽሐፍ ከየት ተነስተን የት መድረስ እንዳለብን መነሻ የሚሆኑ መንገዶች የሚያመላክት ነው ብለዋል። በተለይም በተቋም ግንባታ ላይ የቀረቡ ሀሳቦች አሁን ላይ በተግባር እየተቀየሩ ስለመሆናቸውም ነው የጠቆሙት።
አገርም ሲመራ ተቋምም ሲሞራ ለራስ ብቻ ሳይሆን ሌላውም ተቀብሎ እንዲወስደው የሚያሳይ ንግግር ነው ብዬ ነው እኔ ያየሁት። የዛሬ መሪ ለተቀጣዩ ተቀባይ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው።
መስከረም እስከ መስከረም መጽሐፍ በ415 ገጾች የተደራጀ ሲሆን ጠቅላይ ሚኒስትሩ በአማርኛ፣ አፋን ኦሮሞ፣ እንግሊዝኛና በአረብኛ ቋንቋዎች ያስተላለፏቸው መልእክቶች ይዟል።
ለዘንድሮ 1445ኛው የሀጅ ጉዞ ስነ ስርዓት ተጓዦች በቦሌ ዓለም አቀፍ አውሮፕላን ማረፊያ ሽኝት ተደረገላቸው።
በተለያዩ የሀገሪቱ ክፍሎች የሀጅና ኡምራ አገልግሎት በዲጂታል በታገዘ መልኩ አገልግሎቱ ተደራሽ እየተደረገ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ።
ቀደም ሲል አገልግሎት ሲሰጥ የነበረው 18 የምዝገባ ጣቢያዎች ወደ 30 በማሳደግ ይስተዋሉ የነበሩ እንግልቶችንና ቅሬታዎችን ሙሉ በሙሉ ያስቀረ መሆኑን ምክር ቤቱ አመላክቷል። በዚህ ጉዳይ ላይ አንዋር አህመድ ያዘጋጀዋል። እሱን ደግሞ እንከታተላለን።
በእስልምና እምነት ተከታዮች ዘንድ በየዓመቱ ከሚከናወኑ ተግባራት አንዱ የሀጅ ስርዓት ነው። ዘንድሮም 1445ኛው የሀጅ ተጓዦች በቦሌ አየር ማረፊያ ሽኝት ተደርጎላቸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅና ኡምራ ዘርፍ ኃላፊ የሆኑት አብዱልፈታህ መሐመድ ከኤኤምኤን ጋር ባደረጉት ቆይታ አገልግሎቱ ከዚህ በፊት አዲስ አበባ ከተማ ብቻ ሲሰጥ የነበረና በርካታ ሀጃጆችን ለእንግልት የዳረገ እንደነበር አስታውሰው ይህንን ችግር ለመፍታት በተሰራው ስራም እንግልቱን ሙሉ በሙሉ ማስወገድ ስለመቻሉ ተናግረዋል።
የዚህን ዓመት የሐጅ ኦፕሬሽን በምንጀምርበትን ሰዓት የዘመነ መስተንግዶ ለአራህማን እንግዶች በሚል motto ነው የጀመርነው። በቴክኖሎጂ በታገዙ facility ዎችና 18 የነበሩ ምዝገባ center ኦቻችን ወደ 30 በማሳደግ እንግልት አልባ ብለነው የነበረውን የሐጅ ኦፕሬሽን በዚህ ዓመት በትክክልም ሁጃጁ ሳይንገላታ ተደራሽነቱን በዛው ልክ ባረጋገጠ መልኩ ነው የምዝገባ ሂደቱን ስናካሄድ የቆየ ነው እስከ ዛሬው የሽኝቱ መርሃ ግብር ቀን እስከምንገኝበት ሰዓት ድረስ።
የሀጅና ኡምራ ተጓዦች ቀደም ሲል አገልግሎት የሚያገኙበትን የምዝገባ ጣቢያዎች ከማሳደግ ባለፈ የዲጂታል አሰራርን ተግባራዊ ማድረግ ተችሏል ያሉት ኃላፊው የአገልግሎት ተደራሽነቱን ለማስፋትና ለማቀላጠፍም ከተለያዩ ባለድርሻ አካላት ጋር በመቀናጀት ውጤታማ ስራ መሰራት ስለመቻሉም አብራርተዋል።
ይህን ዓመት ከባለፈው ዓመት ከተጀመረ የምዝገባ ሂደት ጋር ተያይዞ የምዝገባ ሂደቱ system based ነው። በ system ነው register የሚደረገው። ልክ ምዝገባውን እንዳደረገ ሁለት አይነት ሁጃጆች ይመጣሉ፣ ፓስፖርት ያላቸው፣ የሌላቸው። በተለይ በተለይ prioritize የምንሰጣቸው የባለድርሻ አካላት የምንላቸው የኢትዮጵያ ኢሚግሬሽን ባለስልጣን፣ ባንኮች፣ የኢትዮጵያ አየር መንገድ እና ተመሳሳይ support የሚያቀርቡ ለሁጃጁ ተቋማት ጋር ተናበን ስናበቃ ነው ወደዚህ ኦፕሬሽን የገባነውና በዚህ ዓመት ትልቅ እምርታ ከታየበት አንዱ ከዚህ በፊት ፓስፖርት ለማውጣት እስከ head office እስከ አዲስ አበባ መጥተው ይንገላቱ ነበር። ከፍተኛ ውጣ ውረድ ይገጥማቸው ነበር። በዚህ ዓመት ግን ኢሚግሬሽንም ልዩ ትብብር አድርጎልን ባሉበት መንደር ፓስፖርት ማግኘት እንዲችሉ የተደረገበትን ኦፕሬሽን ነው ከባለፈው ዓመት የተለየ የሚያደርገው።
በዘንድሮ ዓመት 12,000 የሚደርሱ ሀጃጆች መመዝገባቸው የተገለጸ ሲሆን በተቀመጠላቸው የጊዜ ገደብም ጉዞ እንደሚያደርጉ የገለጹት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ በጉዞ ማስጀመሪያው ዕለት ብቻ 312 ሀጅ አድራጊዎች ጉዞ ማድረጋቸውን ተናግረው ለዚህ ተግባር ስኬት የኢትዮጵያ አየር መንገድን አመስግነዋል።
በዛሬው ዕለት በሳዑዲ አየር መንገድ 45 እና 267 በኢትዮጵያ አየር መንገድ በክቡር ፕሬዚዳንት ሼክ ሐጂ ኢብራሂም ቱሕፋ አሸኛኘት ተደርጎላቸው ከቦሌ ኤርፖርት Terminal 2 ተነስተው ወደ መዲና አቅንተዋል። ወደፊትም በተከታታይ እስከ June 9 ድረስ በተከታታይ ሁጃጆች ይጓዛሉ። ኢትዮጵያ ሁጃጆች በተሳካ ሁኔታ ሐጃቸውን እንዲፈጽሙ የዶላርን በማመቻቸት፣ የጉዞ ስርዓቱን በማመቻቸት፣ ያሉትን ችግሮች በመቅረፍ በደመቀ አቀባበልና አክብሮት ሁጃጆቹ ተንቀሳቅሰው ከወትሮው ለየት ባለመልኩ እንዲሄዱ ጥረት ያደረገው የኢትዮጵያ አየር መንገድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም፣ በኢትዮጵያ ሙስሊሞች ስም፣ ላቅ ያለ ምስጋናችንን እናቀርባለን።
ከምዝገባ ሂደቱ ጀምሮ እስከ አየር መንገድ አቀባበል እንግልት የሌለበት እንደነበርና ከዚህ በፊት ሲታዩ የነበሩ ችግሮች የተወገዱበት መሆኑን የገለጹት ደግሞ ሀጅ አድራጊዎች ናቸው።
መጀመሪያ ነው፣ ግን ስንጠይቀው ከዚህ በፊት የነበረና ከአሁን በጣም ልዩነት አለው ነው የሚሉት። እንክብካቤው ምኑም በጣም ለየት ያለ ነው። በጣም ደስ ይላል።
ከዚህ በፊት እንዴት የሆነ ወደ ኤርፖርት እንደሚገባ እናውቃለን። እንዴት እንደምንቸገረው እኛ ነው የምናውቀው። አሁን እዚህ ላይ ይሄ እንግዳ መቀበያ ተደርጎልን መንገዱ ይሄ ኤርፖርት ውስጥ ቦታው ላይ ለየት ያለው በር መግባታችን ለኛ አንደኛው ነው። አንድ ከ16 ዓመት እኔ አሁን ዛሬ ነው አየሁት። ይሄ ነገር ለውጡ ትልቅ ለውጥ አለው። ግን ይሄ ለውጥ ደግሞ ቀጣይ እንዲሆን ማድረግ ያለብን እኛ መጅሊሶቹም የጀመሩትን ስራ መቀጠል አለባቸው። ሙስሊሙ ኡማ ደግሞ መጅሊሱ ጎን መቆም አለበት።
የተቋማትን የውስጥ አሰራር በመፈተሽ ብልሹ አሰራሮችና የመልካም አስተዳደር ችግሮች እንዲቀረፉ የሚሰራው ሳምንታዊው አገልጋይ ፕሮግራም ዘውትር ሐሙስ ምሽት ከ2 ሰዓት ጀምሮ ወደ እናንተ ይደርሳል። የአዲስ አበባ ከተማ አስተዳደር የከተማ ማዕከል ቢሮዎችን አገልግሎት አሰጣጥ ሲዳስስ የቆየው አገልጋይ የቴሌቪዥን ፕሮግራም ከግንቦት 8 ጀምሮ የክፍለ ከተማ ዋና ስራ አስፈጻሚዎችን በመጋበዝ በቀጥታ ስርጭት ከአድማጭ ተመልካቾች በሚነሱ ምላሽና ማብራሪያ በሚያስፈልጋቸው ጉዳዮች ላይ ውይይት ማካሄድ ጀምረዋል። በዚህ መሰረት የፊታችን ሐሙስ ግንቦት 15 ቀን ከምሽቱ 2 ሰዓት ጀምሮ የአዲስ ከተማ ክፍለ ከተማን ይመለከታል። የጤና ተቋማት አገልግሎት ጥራትና ተደራሽነት፣ በስራ ዕድል ፈጠራ፣ የሴክተር ተቋማቱ አገልግሎት አሰጣጥና ቅሬታ አፈታት፣ በግንባታ ፍቃድና ቁጥጥር፣ የልማት ስራዎች ተደራሽነትና መሰል አስተዳደሩን በሚመለከቱ ጉዳዮች ላይ የአዲስ ከተማ ክፍለ ከተማ በአገልጋይ ይጠየቃል። ሐሙስ ግንቦት 15 ከምሽቱ 2 ሰዓት ጀምሮ ቆይታውን ከአዲስ ሚዲያ ኔትወርክ ጋር ያድርጉ። ይደውሉ፣ ጥያቄና አስተያየቶን ያቅርቡ። አገልጋይ የአዲስ አበባ ከተማ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብ አገልጋይ።
ተመልካቾቻችን፣ ከኤኤምኤን የፕሮግራም ጥቆማ መልእክት ተመልሰናል። ሁሉ አዲስ እንደቀጠለ ነው። በተደጋጋሚ ድርቅ በሚከሰትባቸው ቆላማ አካባቢዎች የመጠጥ ውሃን ተደራሽ የማድረግ ስራ ተጠናክሮ እንደሚቀጥል የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ።
ለውሃ ፕሮጀክቶች ውጤታማነት ቀጣይነት ያለው ትብብርና ክትትል አስፈላጊ መሆኑን የተናገሩት ሚኒስትሩ ከዋሽ ፕሮጀክት ጋር በመተባበር የመጠጥ ውሃ ተደራሽነት ለማድረግ እየተሰራ መሆኑን ገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። ካሳሁን አንዱ አለም እንደሚከተለው ያቀርበዋል።
የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ በአፋር ክልል ዞን 5 ዳልፋጌ እየተገነባ ያለውን ባለብዙ መንደር የመጠጥ ውሃ ፕሮጀክት ክንውን ጎብኝተዋል። የፕሮጀክቱ አፈጻጸም 95% የደረሰው የውሃ ልማት በርካታ አካባቢዎችን ተደራሽ የሚያደርግ ስለመሆኑም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በድርቅ ተጋላጭ ለሆኑ አካባቢዎች ለውሃ ልማት ትኩረት እንዲሰጥ ባስቀመጡት አቅጣጫ መሰረት የልማት ስራው ተጠናክሮ መቀጠሉንም ሚኒስትሩ ተናግረዋል።
ትልቁ ስራ በዙሪያው ያሉ አርብቶ አደር የሆኑ የኛ ማህበረሰብ አሉ። በተለይ አፋር አካባቢ ላይ ለነሱ በሚሆን ደረጃ የከብቶች መጠጫ ለግመልም ለፍየልም ለሌሎቹም ሊሆን በሚችል ደረጃ ያካተተ ስራ አለው። ለማህበረሰቡ ደግሞ ባሉባቸው አካባቢ ላይ በቦኖ ውሃ እንዲያገኙ የማድረግ ስራዎችን ያካተተ ስራዎች አሉት። ሶስት የተለያዩ reservoir ኦች አሉ። ጠቅላላ የውሃ system ኦቹን ብናይ ወደ 52 ኪሎ ሜትር የመስመር ዝርጋታ አለው። በገንዘብ ሲሰላ ወደ 357 ሚሊዮን ብር አካባቢ ነው የሚሆነው። ጠቅላላ ተጠቃሚ የሚሆነው ደግሞ ወደ 17 ሺህ ማህበረሰብ ነው ማለት ነው።
የዳልፋጌ ንጹህ ውሃ ፕሮጀክት ግንባታም የዚሁ አፈጻጸም ማሳያ መሆኑን አንስተው በተለይም አርብቶ አደሩን ተጠቃሚ የሚያደርግ ነው ብለዋል። በፕሮጀክቱ ግንባታ 52 ኪሎ ሜትር የመስመር ዝርጋታ ስለመከናወኑ ጠቁመው በአካባቢው 17 ሺህ ሰዎችን ተጠቃሚ የሚያደርግ መሆኑንም ገልጸዋል። ለውሃ ፕሮጀክቶች ውጤታማነት ቀጣይነት ያለው ትብብርና ክትትል አስፈላጊ መሆኑን የተናገሩት ሚኒስትሩ ከዋሽ ፕሮጀክት ጋር በመተባበር የመጠጥ ውሃ ተደራሽ ለማድረግ እየተሰራ ነው ብለዋል። በዋሽ ፕሮግራም ከ80 በላይ ፕሮጀክቶች በሀገር አቀፍ ደረጃ እየተከናወኑ መሆኑን ጠቁሞ በተደጋጋሚ ድርቅ በሚከሰትባቸው ቆላማ አካባቢዎች የመጠጥ ውሃ ተደራሽ የማድረግ ስራ ተጠናክሮ ይቀጥላል ብለዋል።
ትልቁ ብልጽግና ሊመጣ የሚችለው ውሃ ሀብት ነው። ውሃን መሰረት ያደረገ ማንኛውም መሰረተ ልማት ካሰብን በጣም ትልቅ ለውጥ እናመጣለን። ግብርናም ውሃን ይፈልጋል።
መጠጥ ውሃ ውሃ ይፈልጋል፣ ኢነርጂም ውሃ ይፈልጋል፣ ጎርፍ መከላከልም ውሃ ስራ ነው ማለት ነው። ይሄን ታሳቢ አድርገን ትናንት ጥሩ ስራዎችን ሰርተናል። ዛሬ ደግሞ መጠጥ ውሃ ላይ እንሰራበታለን። በቀጣይም በማዕከላዊ ኢትዮጵያም በጣም ብዙ ቦታዎች አሉ እንደርስባቸው የሚገባን። ደቡብ ኢትዮጵያ ላይ በጣም ብዙ ስራዎች አሉ የምንሰራቸው፣ እያስቀጠልናቸው ተጠቃሚነቱን ማረጋገጥ ስራችን ስለሆነ ሌሎቹም በዛ ደረጃ ማድረግ ይጠበቅባቸዋል ብዬ አምናለሁ።
የአፋር ክልል ውሃ መስኖና ኤነርጂ ቢሮ ኃላፊ አህመድ ሻሚ አካባቢው በውሃ እጥረት ሳቢያ ለዘመናት በችግር ውስጥ መሆኑን ጠቅሰዋል። የአካባቢው ነዋሪዎች ውሃ ለማግኘት ከ6 ሰዓት በላይ ለመጓዝ ይገደዱ እንደነበር አስታውሰው የአሁኑ ፕሮጀክት ለችግሩ ሁነኛ መፍትሄ መሆኑንም ገልጸዋል።
ይሄ ፕሮጀክት በአፈጻጸም ደረጃ በምናይበት ሰዓት በክልሉ ከሚሰሩ ፕሮጀክቶች ሁሉ አንደኛ ነው ማለት የምንችልበት ሁኔታ ነው ያለው። በ4 ወር ውስጥ 95% በላይ የተጠናቀቀበት ሁኔታ ነው ያለው። በቅርብ ጊዜ መመረቅ የሚችል ነው።
የመጠጥ ውሃ ፍለጋ በየቀኑ በእግር ከ30 እስከ 40 ኪሎ ሜትር ይጓዙ እንደነበር የአካባቢው ነዋሪዎች ገልጸዋል። በመሆኑም የውሃ ፕሮጀክቱ ግንባታ በመከናወኑ አመስግነው ተጠናቆ አገልግሎት እስኪጀምር በጉጉት እየጠበቅን ነው ብለዋል።
በዚህ ወቅት ላይ እንጨርሳለን ካልነው መንገድ ውስጥ አንዱ ነው።
አብዛኛው ስራዎቹ የተጠናቀቀ የሚገኝ ነው።
እዚህ አካባቢ ከፍተኛ የመኪና ማቆሚያ ችግር ያለበት ነው።
ተርሚናል ዲዛይን እየተደረገ ነው ያለው።
ከቴዎድሮስ ጋር ተያይዞ ታሪካችን የምናሳይበት ስለሆነ
እዛ የምታዩት ተገንጥላ የቀረች ህንጻ አለ።
ጥንታዊ ህንጻዎች እንደዚህ ነው የተጠበቁት። ሲኒማ ኢትዮጵያ እንደምታዩት በጥሩ ሁኔታ እየታደሰ ነው።
የምንፈልገው የማትተኛ የማታንቀላፋ አዲስ አበባ መገለጫ እንዲሆን ስለሆነ።
ድሃና ሀብታምን እኩል ከሚያደርጉ ቦታዎች አንዱ ነው።
የተቋማትን የውስጥ አሰራር በመፈተሽ ብልሹ አሰራሮችና የመልካም አስተዳደር ችግሮች እንዲቀረፉ የሚሰራው ሳምንታዊው አገልጋይ ፕሮግራም ዘውትር ሐሙስ ምሽት ከ2 ሰዓት ጀምሮ ወደ እናንተ ይደርሳል። የአዲስ አበባ ከተማ አስተዳደር የከተማ ማዕከል ቢሮዎችን አገልግሎት አሰጣጥ ሲዳስስ የቆየው አገልጋይ የቴሌቪዥን ፕሮግራም ከግንቦት 8 ጀምሮ የክፍለ ከተማ ዋና ስራ አስፈጻሚዎችን በመጋበዝ በቀጥታ ስርጭት ከአድማጭ ተመልካቾች በሚነሱ ምላሽና ማብራሪያ በሚያስፈልጋቸው ጉዳዮች ላይ ውይይት ማካሄድ ጀምሯል። በዚህ መሰረት የፊታችን ሐሙስ ግንቦት 15 ቀን ከምሽቱ 2 ሰዓት ጀምሮ የአዲስ ከተማ ክፍለ ከተማን ይመለከታል። የጤና ተቋማት አገልግሎት ጥራትና ተደራሽነት፣ በስራ ዕድል ፈጠራ፣ የሴክተር ተቋማቱ አገልግሎት አሰጣጥና ቅሬታ አፈታት፣ በግንባታ ፍቃድና ቁጥጥር፣ የልማት ስራዎች ተደራሽነትና መሰል አስተዳደሩን በሚመለከቱ ጉዳዮች ላይ የአዲስ ከተማ ክፍለ ከተማ በአገልጋይ ይጠየቃል። ሐሙስ ግንቦት 15 ከምሽቱ 2 ሰዓት ጀምሮ ቆይታውን ከአዲስ ሚዲያ ኔትወርክ ጋር ያድርጉ። ይደውሉ፣ ጥያቄና አስተያየቶን ያቅርቡ። አገልጋይ የአዲስ አበባ ከተማ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብ አገልጋይ።
የኢራኑን ፕሬዝደንት ኢብራሂም ራኢሲ ለሞት የዳረገው የሄሊኮፕተር አደጋ አሜሪካ በተደጋጋሚ በሀገሪቱ የአቪዬሽን ዘርፍ ላይ በጣለችው ማዕቀብ ምክንያት የተከሰተ ነው አሉ የሀገሪቱ የቀድሞ ጠቅላይ ሚኒስትር መሐመድ ጃቫድ ዛሪፍ።
ሚኒስትሩ በማዕቀቡ ዘመናዊ አውሮፕላኖችን ማግኘትም ሆነ ለነበሩት መለዋወጫ የማግኘት